ሆስፒታል ላይ ሆኜ ማለት ነው። ከዛ ሳየው ደስ አለኝ። በቃ ልትች ነው እሱን ስታይ ምናምን አለው። እኔ ግን ደስ ያለኝ ወደ አዲስ አበባ ቢያመጣኝ አስቤ ነው። ከዛ 10 ቀን ሆስፒታል ቆየ። እሱ ከመጣ በኋላ በአጠቃላይ እኔ ወር ነው የቆየሁት። ኪኒን የአይምሮን ኪኒን አስጀመሩ። ከዛ ወደ ቤት ተመለሱ። ልጆችን ማየት ምናምን ያው መነሳት አልችልም፣ ግን ማስተዋል ሰዎችን ጀመርኩ። ከዛ እሱን ለመንኩት ቤት ከገባን በኋላ፣ እባክህ ይኸው እንደምታየው ነው፣ ይኸው ሰውነቴን ይሄ ምንም ሂጃብም አላረግም፣ ምንም ነገር የለም፣ እንደ ድሮ የሆንኩት ነው። እባክህ አዲስ አበባ ውሰደኝ አልኩት። በዚህ ሁኔታ እንዴት ብለሽ ሲለኝ አዲስ አበባ ሰፊ ነው፣ አንተ የማታውቀው መስጊድ በር ጋ ጣለኝ ለአላህ ብለህ በቃ በዚህ ሁኔታ አልሞት አልኩ። እሺ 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 በቃ አንቺ ሰብር አድርጊ፣ በቃ normal አድርግሽ አስቢው፣ normal አድርግሽ ይሄ ቀላል ነው ምናምን አለኝ። በቃ ከዛ እነ mother ግን ሃይማኖታችሁን ብትቀይሩ ምን ችግር አለ? እዚህ ህይወት ከምትሰቀ ስራ እሰጥሃለሁ ለአንተ፣ ልጆችን ጥሩ አድርገህ ታሳድጋለህ ሲሉት እሺ ብሎ ቁጭ። ከዛ ደስ እያለ ወንድሜ ይዞት መጣ። ይኸው አንቺ ነሽ እንጂ የምታካብጂ የምታከሪ እሱ እኮ እሺ አለ ብሎ ከዛ እናቴ አረቂ ምናምን ቀድታ ስትሰጠው እሺ ብሎ ጠጣ። እኔ የእነሱን ሪዝቅ እየበላሁ ነው፣ ምን ብዬ እከራከራለሁ? ከዛ ጥሩ እኮ አይደለም ብዬ ዝም ነው ያልኩ። ከዛ ብቻችን ስንሆን ለምን እንደዚህ ያልክ ስለው አውቄ ነው፣ ምን ልበላቸው ታዲያ፣ ለአንቺ ወጪ አላደረግኩ፣ እነሱ ሁሉን ነገር እየቻሉሽ ምን ልበል ታዲያ አለኝ። አውቄ ነው፣ ፊት ለፊታቸው እንደዚህ ትላለህ፣ ይኸው በቃ እኔን አዋረድከኝ ብዬ ዝም አልኩኝ። ከዛ ሰው መጥቶ በጣም ይሳሳማል። አምስት ልንሆን ማለት ሲያስነሱ ይሳሳማሉ ምናምን ግራ ገባኝ። ቤተሰቡ አካባቢው ሰው ማለት ነው። ከዛ ቀኝ ይዤ ልምጣና እሆናለሁ ብሎ ብር ሰጡትና ወደ አዲስ አበባ ተመለሰ ማለት ነው። ለእኔ ደግሞ ቃል የገባልኝ አዲስ አበባ ወስደህ ደብቀህ ውሰደኝና በቃ መስጊድ በር ጋ ጣለኝ። ኧረ ቤት አከራይቼ ነው ማስቀምጥሽ ምናምን ብሎ መጣ። አልተመለሰም።
አልተመለሰም።
3 ዓመት አልተመለሰም።
በዛው ቀረ።
እሱ በዛው ቀረ።
እንግዲህ ትልቅ መከራ ውስጥ ነው ያለሽው። ብቻሽን መግፋት የማትችይው ህመም አለ፣ ልጆች አሉ፣ ሃይማኖትሽን ቀይር የሚባል ደግሞ ጫና አለብሽ። በዚህ ሁሉ መሀል ላይ ግን ትላንትና የወደድሽው፣ ትላንትና ያመንሽው፣ ልጆች የወለድሽለት ባለቤትሽ ግን ጥሎሽ ጠፍቷል። ይበልጥ ሊንከባከብሽ ሲገባው ግን በዚህ ሁኔታ ላይ አንቺን ጥሎ መጥፋቱ ለእስልምና ያለሽን ነገር እንዲወርድብሽ አላደረገም?
አይ አላደረገብኝም። ምክንያቱም ሰበቤ እሱ ነው። በእርግጥ እሱ ይዞኝ ባይመጣ ይህን የመሰለ ወርቅ ለማለት ራሱ ያንስብኛል፣ ወርቁ ያንስብኛል። በቃ ቃላት መግለጽ አልችልም። ግን ይህም ሃይማኖት አላገኝም ነበረ እና ያው ሰው ስለሆነ በቃ እንደዚህ ያለ በጣም በእርግጥ በልጁ በጣም በሽቅ ያለው ልጅነቴን እሱ ጋር ነው ያሳለፍኩ፣ ወጣትነቴን እሱ ጋር ነው ያሳለፍኩ። ሲቀጥል ቤተሰቦቹ በሚከተሉት ሃይማኖት ውስጥ ነው ያለሁት። ግን እንደ ሰውኛ ድኜ እሱን የተሻለ ህይወት ኖሬ አሳየዋለሁ ነው ንዬ እንጂ ዲኑን ለመውጣት ፍላጎት
እንደዚህ ያለ መገፋት ሲደርስብሽ ግን ምን ተሰማሽ? በሱ በባለቤትሽ?
ባላገባው ኖሮ ማለት ግን ደግሞ እሱን ባላገባ እስልምናን አላገኝም። እንደዚህም አይነት ሰው አለ ብዬ ተሰማኝ። ግን የሰሃባዎችን ታሪክ አነብ ነበረ እና እነሱ በጣም በጣም ብዙ ነገር ነው የደረሰባቸው። ነቢያቶች ደግሞ በቅርብ ሰዎቻቸው ነው የሚበደሉት። ስለዚህ ምናልባት አላህ ሱብሃነሁ ወተዓላ የእሷን ያክል ባልደርስ እንኳን የጣቢዋን የፊርአውን ሚስት እሷ ከመጥፎ ሰው ወጣ ነው አላህ ጥሩ ቦታ ያደረሳት። ምናልባት እሱን የፊርአውን ያክል እያደረስኩት አይደለም፣ ቀልብን የሚመረምር አላህ ነው። ግን ያች ከመጥፎ ሰው ወጣ አይደል ጥሩ ቦታ ያገኘች፣ ኢንሻአላህ አላህን ነገ በተሻለ ሁኔታ አገኘዋለሁ ብዬ ማሰቤ ነው።
ሱብሃን አላህ። ግን በዚህ ሁሉ ፈተና ውስጥ እስልምና ላይ ቀጥ እንድትይ ያደረገሽ ነገር ምንድን ነው? ምን አጸናሽ?
አላህ ስብሐነ ወተዓላ ነው ያበረታኝ። እኔ ደካማ ሰው ነኝ። ነገር ግን እዚህ እያለሁ ሰማቸው የነበሩት ነገራቶች በጣም አበረቱኝ። የሰው ልጅ የትኛውን መከራ ቢደርስበት ቢከፋ ቢከፋ አላህ ቀኑ ሲደርስ በሞት ይገላገላል። የቀብር ውስጥ ግን ማን ያግዘዋል? እዚህ ሰው አይዞሽ ይለኛል፣ ሰው የሆነ ነገር ያዋራኛል፣ ልጆች ያዋሩኛል። ቀብር ውስጥ ማን ያወራኛል? ሲቀጥል ሰው ጀነት ሊል ይችላል። አዎ ጀነትን እፈልጋለሁ፣ ግን ከዛ በላይ እኔን የፈጠረኝ ጌታ ማየት። ጀነት ያልገባ ሰው አላህን ሊያይ አይችልም። ስለዚህ እሱም ማየት ለምሳሌ አሁን ቲቪ ላይ ሳይሽ አንቺን ባይ መኝ ነበረ። ከዚህ ይልቅ እናንተ ማየት የተሻለ ነው። ከጀነት የተሻለ ደግሞ አላህ ማየት። ስለዚህ ያን የመሰለ ጌታ አያለሁ የሚል ተስፋ ነው ያበረታኝ።
ሱብሓነላህ።
Only AD 2.73 for these warm boots. The warm inner velvet keeps your feet